ተመልካቾቻችን፣ ቲማቲም ስልሷን ቀመስመስ አድርገናት ተመልሰን መጥተናል። ጥሩ ሙያተኛ ነህ፣ ብዙም አልፈተንኩም። ጥሩ ነው። ተመልካቾቻችን ደግሞ የታደሰ ገለታን ስራዎች አይታችሁ ስለሱ ማንነት በቂ መረጃ አላችሁ። ስለዚህ አሁን ከእሱ ጋር ቆይታ እናደርጋለን። ጥሪዬን አክብረህ እዚህ ስቱዲዮ ስለመጣህ በጣም ነው የማመሰግነው።
እኔም አመሰግናለሁ ደሬ።
በ interview ብዙም አትደፍርም፣ ብዙም ቦታ ላይ ታይተህም አታውቅም። እሺ ብለህኝ ያሉትን መረጃዎች፣ ስለ አንተ ማወቅ የሚፈልጉትን audience ኦችህን፣ አድናቂዎችህን ለማግኘት እድል ስለፈጠርክ በጣም ነው የማመሰግነው። ታደሰ ወደዚህ ሙያ በምን ተገፋፍቶ ገባ? ምን ገፋፋው? ከየት ነው? እንግዲህ አብዛኞቹ ትምህርት ቤት ነው ይባላል፣ ሰፈር ነው ይባላል እና ከዚህ ከሁለቱ አንዱ መቼም ይሆናል ብዬ ገምታለሁ። መነሻህን ንገረኝ።
እንግዲህ የፈረንሳይ ልጅ ነኝ።
ፈረንሳይ ለጋሲዮን።
ያደግኩት ፈረንሳይ ለጋሲዮን እና መጀመሪያ የኢትዮጵያ ኮሪያ ዘማች የቲያትርና የሙዚቃ ክበብ ልጆች መስርተን እዛ ነው ጥበብን መጀመሪያ ጊዜ ከጥበብ ጋር የተገናኘሁት። ከዛ በኋላ አቦል የሚባል ቲያትር አቋቁመን እንደዚህ አማተር ቲያትርና የሙዚቃ ክበብ እዛ ትንሽ የተሻለ ተሳትፎ የማድረጉ ነገር መጣ እና እዛ ላይ አጫጭር play ዎች ምናምን እጽፍ ነበረ። መድረክ አስተዋውቅ ነበር። አጋጣሚ ቀረና መድረክ መሪያችን ልክ እንደ ታማኝ ህዝብ ለህዝብ ላይ ድራሙን እንደሸፈነው በታማኝ style እኔም ገባውና መድረኩን መራው። ከዛ በኋላ አስተዋዋቂ ሆኜ ቀረሁኝ። ከዛ በኋላ ዘፈኖችን በራሴ ግጥም የመቀየር እንትና የምወዳቸውን ዘፈኖች ራሴ ግጥም እየጻፍኩላቸው እየተለማመድኩኝ መጣሁ። ሳላስበው ያ ነገር ውስጤ እንትን ፈጥሯል፣ መሻሻልን አምጥቶ ነበር እና አጋጣሚ የትዕግስት ፋንታሁን ወንድምና የኔ አክስቴ ልጅ ጓደኛሞች ናቸው። እንደዚህ ሲያወሩ አልበም እየሰሩ እንደሆነ እነሱ ሲያወሩ ታደሰም እኮ ግጥም ይጽፋል ምናምን፣ አይ ጨርሰዋል ይመስለኛል፣ እስቲ አገናኛቸዋለሁ አለትና ወንድምየው አገናኘን። እንዳለውም አልበማቸውን ጨርሰዋል። የቀራቸው አንድ ዘፈን በቅብብል የሚጫወቱት ዘፈን እርጅኛ አብሮ አደጌ ማለት ነው። እና እሱ ላይ አወራን። በቃ ብዙ ሀሳብ እንዳሰቡ እና በቃ በመሰለኝ ነገር የምጽፈው ግን በፍቅር ቢሆን የተሻለ እንደሚሆን አወሩኝ። የመጀመሪያ ጊዜ ማለት ነው። ዜማ ሁለቱ እየተቀባበሉ በካሴት ይዤ ሄድኩኝ። በቃ ቤት ቁጭ ብዬ እሱን ግጥም ጻፍኩኝ እና ሳየው ስሰማው አብሬ ስለው በቃ ልክ ነው ለእኔ እና ጨረስኩኝ የሚለው ነገር የመጀመሪያ ስለሆነ እኔ ጋር አልቋል፣ ግን ወደ እነሱ ጋር ይዞ ለመሄድ ትንሽ ፍራቻው እንትን አለኝ። በቃ አማራጮች ምናምን ጻፍኩኝ ዝም ብዬ። ከዛ በንጋታው ሰጠኋቸው፣ ወደዱት። እሱን ዜማ ሰሩት። እሱ የመጀመሪያ እንግዲህ ወደ ጥበብ ሙያ የገባሁበት የመጀመሪያ ስራዬ ማለት ነው።
በጣም ደግሞ የተወደደ ስራ ነው። እርጅኛ አብሮ አደጌ።
ክሊፑም ቆንጆ ነው። ልጆቹም ጎበዞች ናቸው። ድምጻቸው በጣም ጥሩ ነው። ዜማውም ጥሩ ነው። ብቻ የተመሳካ ስራ ነበርና በጣም ተወደደ።
በጣም እንዲያስታውስህ ሰው በደንብ እንዲያስታውስህ የመጀመሪያ ስራህ ናት። እሷን አይተናት እንመለስ። እርጅኛ አብሮ አደጌን ተመልክተን ተመልሰናል። እንግዲህ የታዴ የመጀመሪያ ስራ ናት። በዛ ወቅት ደግሞ በጣም በህዝብ ዘንድ ከፍተኛ ተቀባይነት ያገኘ የትዕግስትና የአበባ የመጀመሪያ ስራ ናት። ጥሩ ክሊፕም ነው የተሰራለት። እንግዲህ መነሻ ያ ከሆነ በጣም አሪፍ ነው። እንግዲህ ለብዙ ድምፃውያን ስራዎችን ሰጥተሃል። እስኪ እንደው እነማን እነማን እንበል?
ከዛ በኋላ ሂደቱን እንደው እንትን ለማለት እርጅኛ አብሮ አደጌ እንደወጣ ዘፋኝ ለማግኘት night club ውስጥ ዝም ብዬ በዝቅ ባለ ስራ ተቀጥሬ መስራት ጀመርኩኝና ዘፋኝ ለማግኘት ብዬ ነው እዛ ሄድኩትና እነ ትዕግስት ወይሶን አገኘሁኝ። ቆጨኝ አልበሟ ላይ እሷ ላይ አንድ ሁለት ሶስት ስራዎች ሰራው። ከዛ ጌትሽ ማሞ ላይም እንደዚሁ ሰራሁኝ። ከዛ ጸጋዬ እሸቱ ተገናኘን። ጸጋዬ እሸቱ የሰርግ ስራ የመስራት ሀሳብ ስለነበረው አወራኝ እና እሱ በሚፈልገው መንገድ ዘፈኖቹን በነበሩት ዜማዎች ቀርጾ ሰጠኝ። አይታቸው ከሆነ ረጃጅሞች ናቸው። 15 ደቂቃ 17 ደቂቃ ሁሉ የሚሄድ ዘፈኖች አሉና ግን አንድ እንትን ላይ አንድ ቅኝት ላይ ያሉት ባንድ እንትን አድርጎ ተካ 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 የሚል ነገር ስለሆነ ተመቸኝ ለመጻፍ እኔ እና ግጥሞቹን ሙሉ እሱን ቀየርኩለት። እሱም እንደዚሁ የተወደደ የተሳካ ዘፈን ሆነ። ከዛ በኋላ ነሸዋ አንዳኝ ኃይሉ ለሱ ሰርቻለሁ። አታስፈራራኝ ሄለን በርሄ። ከዛ እንዲህ ያለ ዘለቀ ገሰሰ አይዞን፣ የመጨረሻ አስቴር አወቀ እምዬ ኢትዮጵያ የሚለው ዘፈን፣ የፋንትሽ በቀለ ዝምተኛው ገዳይና ማንነት የሚለውን የተለቀቀ አለ። እነዚህን አመልማል አባተ ቅምሻ አልበሟ ላይ እዛ ላይም አንድ ሁለት ስራዎች አሉኝ።
እነዚህን ይመስላሉ ለጊዜ ማስታወስኳቸው።
በጣም የሚገርም ነው። በጣም የሚገርም ነው። ብዙ ሰርተሃል፣ ገና ብዙም ይጠበቅብሃል። በዚህ እድሜህ እንደገና ትልልቅ ስራዎችን ማቅረብ መስጠት መቻል በራሱ መሰጠት ነው። ያንተ ታዲያ role model ማን ነበረ? በእንደዚህ የዘፈን ግጥም role model ማን ነው?
እንግዲህ በዚህ ጉዳይ ብዙ ሰዎች ያውቃሉ ብዬ አስባለሁኝ። በተለይ ፌስቡክ follower ኦቼ፣ ጓደኞቼ በሙሉ በደንብ ያውቃሉ። የነዋይ ደበበ አድናቂ ነኝ እኔ በጣም ከልጅነቴ ጀምሮ። በቃ ነዋይ ውስጤ ወደዚህ ሙያ እንድገባ፣ ስለ ግጥም ስለ ዜማ ቦታ እንድሰጥ ያደረገኝ ሰው ነው እና በጣም ነው የማደንቀው ነዋይን። የአድናቂዎች ክበብም አለ ፌስቡክ group ኣችን ላይ፣ አሁን በአንድ 3 ወር ይሆነዋል እሱ ከፍተናል። እና በአብዛኛው ያው በነዋይ አድናቂነት ነው ብዙዎቹ የሚያውቁኝ። ግን ከዛ ውጪ የድሮ ዘፈኖችን ፌስቡክ ላይ በብዛት እለቃለሁኝ ራሴ ቪዲዮ እየሰራሁ የ60ዎቹ፣ የ50ዎቹ፣ በተለይ 70ዎቹን እንደ የተረሱ ዘፈኖች እንትን አደርጋለሁ። ምክንያቱም ምንድነው፣ ይሄኛው ዘመን ሰዎች ቅርብ ነው ቶሎ ስራ ለማስተዋወቅ፣ ፌስቡክ አለ፣ ትዊተር አለ ምናምን በፈለግከው ነገር ታስተትላለህ። የድሮዎቹ ግን ካሴቷ cover ዋ ነች መረጃ ያለው። በአሁኑ ሰዓት አይደለም ካሴት ማጫወቻም የለም፣ ካሴትም የለም። እና አንዳንድ ሰዎች የሚወዱት ዘፈን ከጀርባ ማን ያለው የሚለውን አያውቁም። እና እዛ ላይ እኔ አየዋለሁ feedback ኡን እና የሆነ ዘፈን ስ post በቃ በጣም የሚደሰቱ ሰዎች ብዙ ናቸው። የእነሱ እንትን የበለጠ ወደዛ ነገር እንደ በደንብ ለጓደኞች ተጨንቄ እንደሰራ ሁሉ እስኪያደርገኝ ድረስ እንደዚህ አይነት ነገሮች ብዙ የድሮ ዘፈኖችን በብዛት post አለው።
ነዋይ ነው
የሚታወቀው ነዋይ ነው። ነዋይ ምንም።
እኔ 3000 ከ3000 4000 ካሴት በላይ እንዳለኝ ታውቃለህ? አታውቅም?
ኧረ ተው ደሬ፣ እኔ 70 ካሴት አለኝ ብዬ እኮ ጉሬ ልነዛ ነበር።
ስትጎርር ነበር። እኔም ካሴት አለ፣ የድሮ ዘፈኖች አሉ። በጣም ዘመን ተሻጋሪ ናቸው አሁን ድረስ እና በካሴት ፖስተር ደረጃ በእንትናቸው የካሴት cover ኣቸው በሱ ደረጃ ያሉ አሉ እና ጠዋት ጠዋት አንዳንድ ጊዜ ቁርስ ሊበላ አካባቢ ላይ አዳምጣቸዋለሁ እና ወደኋላ በትዝታ መለሳለሁኝ። አሁን ላይ ደግሞ ቴክኖሎጂው በጣም ዳብሯል። መሳሪያዎቹ ምኖች ሁሉ ተራቀዋል እና ከዛ ጋር እያመሳከርኩኝ እኔ ወደኋላ እየተመለስኩኝ እንትን እላለሁ። እንደዚያ ማለት ነው።
በጣም በጣም እኔ በፊት ዘፈኖች አድናቂ ነኝ ማለት በቃ በደንብ ወቅቱም ጥሩ ነበር። አሁን የኛ ጊዜ እኮ ለደራሲም ለአቀናባሪም የተመቸ አይደለም። ማለት በፊት አሁን ኤፍሬም እና አረጋኸኝ ምናምን በየአመቱ ነው የሚያወጡት። አንድ አመት አንድ ካሴት ለመስራት ነው። አሁን ግን አንድ single ለመልቀቅ ነው። ዘፋኙ ፕላን የሚያደርገው በአንድ አመት አንድ single፣ በአንድ አመት አንድ single ነው እና already ሞቷል የሙዚቃው እንትን ራሱ። ኦንላይን ሽያጭ ምን ያህል ሰው እጅ ላይ ይገባል በትክክል? በፊት ካሴት እኮ እነ mother ምናምን ይሰማሉ። ካሴት ትገዛለህ፣ በቴፕ ይከፈታል ቤት ውስጥ ሁሉም ሰው ይሰማል። አሁን ግን ያ ነገር የለም እና የድሮ ዘፈኖችን በጣም በደንብ የተሰራበት የወርቃማ ዘመን፣ ምርጥ ምርጥ ደራሲዎች የነበሩበት፣ እነ አበበ መለሰ፣ እነ ይልማ ገብረአብ፣ በጣም የሚያስገርም ሁኔታ ብዙ ስራዎች የተሰሩበት ጊዜ ስለሆነ ያንን ዘመን መመለስ ነው የምፈልገው። እኔ እንዳልኩ ለሰዎችም ቤትም ሰው ሲመጣ እነሱ ሙዚቃ ነው የምጋብዘው፣ የራሴን እንኳን አልጋብዝም። የሚገርም ነገር እና የድሮ ዘፈኖች በጣም ነው የምወዳቸው።
እንደው እንደዛ ይሳካል ብለህ ታስባለህ?
አይመስለኝም። በጣም ከአሁን ምንም ምንም ተስፋ የሚሰጥ ነገር የለም። በቃ እንዳልኩ
እኔ ግን እንትን ሰመረ ባሪያው አንዳንድ የድሮ ሙዚቃዎችን እንትን እያደረገ፣ አንተም የንዋይ ብለሃል፣ የተወሰኑ ድምፃውያንን fan club እንትን ተብሎ እንደዚህ እየተደረገ ነው። ወደኋላ መለስ ብለን የአሁኑም መናቅ አይደለም፣ የአሁኑ ደግሞ የበለጠ አሪፍ እንዲሆን ለማድረግ የድሮ ግድ ይላል።
ግድ ይላል።
ማዳመጥም ማስተዋልም ማየትም መገንዘብም ስለሚያስፈልግ ማለት ነው። እንደዚህ ልክ እንዳንተ እንደሚፈልገው እኮ በየቦታው በየሰፈሩ በየመንደሩ እንደዚህ የሚለፉ ሰዎች ይኖራሉ። ማሰባሰቡ ላይ ነው ችግሩ።
ያ ጊዜ ያስቀናኛል። እኔ በጣም እድለኞች ናቸው በዛ ሰዓት የነበሩት ሰዎች።
እነ ይልማ፣ እነ አቤ አበበ ብርሃኔ፣ እነ ጸጋዬ ደቦጭ፣ ሌሎችም እነ የኔው አካሉ ብዙ የለፉ የደከሙ አሉ። አሁን ዘመን ላይም አሉ። ያ ዘመን እንዲመጣም ይመኛሉ። እየለፉም እየደከሙም ነው። ግን ያው የአልበም ደረጃ እንደ ድሮ ይህንን ነገር የማድረጉ ተነሳሽነት ብዙ የለም። አንድ ካሴት እኮ minimum በጣም ወደቀ የምትለው ለዘፈን ነው እንጂ ስምንቱን ታዳምጠዋል። በዚህ አምስት በዚህ አምስት ነው። በጣም ታዳምጠዋለህ። ልፋቱም ድካሙ ምኑም ስላለ ነው። የሁሉም ርብርብ ስላለ ነው። የዜማም የግጥሙም ደራሲ የባንዱም የተቀባዩ ዘፋኙ የእነሱም ርብርብ ስላለ ነው። አሁን ላይ ይሄ የለም ማለት ግን አይደለም። ይህንን ስሜት ለማምጣት ተነሳሽነቱ የለም ነው ወይም ብዙ አይለፋም።
እንደ አንድ ምሳሌ ብሰጥ አሁን አንጋፋ የምንላቸው ዘፋኞች ብንጠራ 15 ዓመት ያልሞላው ዘፋኝ የለም ካሴ አልበም ካወጣ።
ትልልቆቹን እነ ኤፍሬም፣ አረጋኸኝ፣ ነዋይ፣ ጸጋዬ ምናምን ብለህ ብትጠራ 15 ዓመት ቢያንስ በትንሹ ነው እንግዲህ አንድ አልበም ለማውጣት 15 ዓመት ያህል አልደገሙም ሌላ አልበም ማለት ነው። ይሄ ምንድን ነው የሚያሳየው? ሙያ ውስጥ አሉበት፣ መድረክ ላይ ይሰራሉ። ለምንድን ነው ለምን ሲዲ አይሰሩም? አይ ይሄ አንድ አሳማኝ የሆነ ምክንያት ነው።
ምናልባት የአእምሮ ንብረት የሆኑ ነገሮች የመሰረቅ ነገር፣ ቶሎ ሰው ጋር ያም ያም ኮፒ አድርጎ የመሰረቅ ነገር ስላለ ያም ፍራቻ ነው አብዛኞቹ ተሸብበው ያሉት ብዬ የማስበው።
ሙዚቃ ቤቶቹን በዛ ከሆነ ሙያቸውን የቀየሩት።
አንድ እሱ ነው። ስለዚህ መንግስት ደግሞ እዚህ ላይ የማያዳግም እርምጃ ለመውሰድ፣ okay፣ ህግ ረቋል፣ ፍርድ ቤቶች አሉ። ብዙ ጊዜ ሁለት ሶስቴ ምስክር ሆኜ ሄጃለሁ። ግን ተፈጻሚነቱ ወይም ፍርድ ተፈርዶ ያንን ይፋዊ የሆነ በጣቢያዎች በቴሌቪዥን በምንም ሲገለጽ አይታይም እና ሌብነቱ ያው ወደ ህጋዊነት እንትን ብሏል። ስለዚህ ሙዚቃ እየፈለክ ግን ሙዚቃ የምታጣበት ዘመን ሆኗል። ያሳዝናል።
ጨርሰዋል። በትክክል።
አንተና ሲራክ የይልማ ገብረአብን መጽሐፍ፣ የእሱን የህይወት ታሪክ ብቻም ሳይሆን የለፋውን፣ የደከመውን፣ የቀረበውን ትሩፋቶቹን ለማቅረብ ደፋ ቀና ትሉ እንደነበር አውቃለሁ። ምን ደረሰ?
ደሬ፣ አንድ 6 ዓመት አለፈው። እኔና ሲራክ እንዳልኩ ገና ድሮ ነው የተገናኘነው በኮሪያ ዘማች ሙዚቃ ክበብ ላይ።
እሱም የፈረንሳይ ልጅ።
በልጅነታችን። እሱ የአራት ኪሎ ልጅ ነበር።
አራት ኪሎ ልጅ ነው።
እና ግን በቃ ከዛ ጀምሮ ያ ማህበር፣ ያ ኪነት የሙዚቃ ቡድን ጓደኛሞች አድርጎን፣ ግን እሱም art ውስጥ በጣም እንትን አለው፣ ቅርበት አለው እና ብዙ ጊዜ ስለ ትላልቅ የሀገራችን የሙያ ሰዎች እናወራለን። ማለት እንደው እና እንዲህ ስናወራ በቃ የምናደንቃቸው ሰዎች፣ እኔ ነው አድናቂ ነኝ፣ እሱ እንደዚህ፣ ብቻ ብዙ ጊዜ ስለ ሰዎች እናወራለን እና ለምን አንድ ነገር አንሰራም ተባባልን። እና የአንድ ሰው ግለ ታሪክ መጽሐፍ ምናምን ሰዎች መረጥንና ሁለታችንም ምርጫ የሆነው ይልማ ገብረአብ ነው። እና ይልማ ጋር ቀጠሮ ይዤ ሄድኩኝ። ያለውን ነገር ጨረስን። እሱም ለካ እዛ ሀሳብ ውስጥ ነበረ፣ የመጽሐፍ የማሰራት የማጻፍ ሀሳብ ውስጥ ነበር የነበረው። በቃ ባለው ነገር አወራን፣ ተጀመረ መጽሐፉ። ያው ደሬ አንተም ታውቃለህ፣ አንዳንድ ነገሮች በጣም ታግዘን ነበር በወቅቱ እና መጽሐፉ already በጥራት ደረጃ አልቋል። እኛ እጅ ላይ 80% ምናምን አልቋል። እኛ ገጹ ምናምን በሙሉ አልቋል። ያው ወደ ህትመት መሄድ ነበር የሚቀረው። በመሀል ትንሽ እንትኖች ተፈጠሩና ሌሎች ሰዎችም ጀምረውት ነበር ይመስለኛል። እስካሁን ግን ያየነው ነገር የለም። ግን ዛሬ ላይ ሆኜ ሳስበው ምን አለ እንደው ያችን ነገር አጥበናት ልዩነቷን መጽሐፉ ወጥቶ በሆነ ኖሮ እላለሁ። አንደኛ እሱ እንዳለውም አልወጣም እስካሁን ድረስ። እኔ 6 ዓመት ነኝ አሁን ከጀመርን የነበረው እና በቃ ይቆጫለሁ። ስራው አልቋል፣ ተደክሞበታል፣ ተለፍቶበታል። ይልማ ደግሞ በቃ የሚገባው ሰው ነው አይደለም መጽሐፍ መጪው ትውልድ ሊያውቀው የሚገባ ሰው ነው። አንድ የኢትዮጵያ ሙዚቃ አንድ እንደ ምልክት አድርገህ የምትጠራው ሰው ነው። የእነ ይልማ ዘመን የምትለው ራሱ እንደ symbol የሚታየው ሰው ነው።
ዱላውን ተቀብሎ ይዞ እንደገና እንዲሻገር ያደርጋል።
እንዲሻገር እንደገና ለብዙ ገጣሚያን ለብዙ ጸሐፊያን በጣም ትምህርት ይሰጣል። እሱ መጽሐፉ በጣም ብዙ ነገር የሚዳስስ ያለበት ነገር ነውና ግን በቃ አይ አንዳንዴ ያሰብከው ነገር እንዳሰብከው አይሆንም። እንግዲህ እግዚአብሔር ፍቃድ ይወጣ ይሆናል እንጂ በጣም ፍላጎት ነበረን እኛም እጃችን ላይ እንዳለ ነው።
ከእናንተም በኋላ አንድ የሆነ ሰውም አግኝቼ ነበረ፣ ይልማንም አውርቼው ነበረ። እንደውም በጥራዝ መልክ ሁሉ አይቼ ነበረ እና የተወሰኑ እርምጃዎች እንደተሄደ ነበረ የማውቀው። ከዛ በኋላ ምንም ነገር የለም። ይልማ፣ ፕሮግራሙን እየተከታተልክ ከሆነ ይሄ ነገር ህዝብ ጋር የሚደርስበት ሁኔታ መመቻቸት አለበት። ምክንያቱም ህዝብ ስለ አንተ ማወቅ ይፈልጋል። ሙያተኛ፣ የአንተ አድናቂ፣ በአንተ ሙዚቃዎች እዚህ የደረሱ፣ አድገው ትልቅ ደረጃ የደረሱ ሁሉ የጻፍክበትን ምክንያት፣ እንዴት እንደጻፍክ፣ የምጽፍባቸው መነሻ ምክንያቶች፣ ግጥሞችህን ማየት ይፈልጋሉና እባክህ አንድ ደረጃ እንደምታደርሰው እርግጠኛ ነኝ። እኔ ይህንን ታሪክ ስለማውቅ ነው ይህን የጠየቅኩህ።
በትክክል ይልማ የማይደገም ሰው ነው ምልህ። የማይደገም ሰው ስለ አንዳንዴ ለሙያ ታማኝ የሆነ ሙያን አክብረህ ረጅም ዓመት መስራት፣ ያውም የኢትዮጵያ ሙዚቃ ምቹ ባልሆነበት ሁኔታ ላይ በጣም የሙያ ፍቅር ምን ድረስ እንደሆነ ነው የሚያሳይ። Still ይልማ አለ አሁን ድረስ፣ ወደ ሌላ ሙያ ውስጥ እንኳን አልገባም። አሁን የሙሉ ጊዜ ስራ ነው ልትል አትችልም። አሁን ባለው ሙዚቃ እርግጠኛ ነኝ ባለው ሁኔታ የሙሉ ጊዜ ስራ አይደለም አሁን የሚሆነው። ምንም ስራ የለማ፣ ያው ሁላችንም ጋር ያለው ነገር ስለሆነ፣ ግን እሱ አርአያ የሚሆን ሰው ነው። በቃ በደንብ የሙያ ፍቅር ምን ምላት፣ ለሙያ ፍቅር መገዛት፣ ዲሲፕሊን ይህሉም በሙሉ ያሟላ ሰው ነው።
ክብሩንም ይዞ ዝናውንም ክብሩንም ይዞ
በመጪው ትውልድ ሊያውቀው የሚገባ ሰው ስለሆነ ይሄ መጽሐፍ አንድ እንትን ነው ብዬ ነው የማስበው እኔና ሁሌ እቆጫለሁ ባለመውጣት።
አይ አትቆጭ፣ አንድ ደረጃ ላይ እንደርሳለን ብዬ ገምታለሁኝ። እኔም በግልም አገኘዋለሁኝ። እናንተም ልፋታችሁ ምን አይቀርም። እሱም ደግሞ ሰው ጋር እንዲደርስ ነው ፍላጎቱ እንጂ እንዲቀመጥም አይፈልግም። አንድ ጊዜ እንደውም ጨዋታ ላምጣልህና አንተም ስለገጠመኝ ታወራለህ። ይልማ ቤት ከጎሳዬ ጋር አንድ ጎሳዬ አልበሙን ሊያወጣ አካባቢ ላይ ግጥም ምናምን እንዲሰራ አብረን እየሄድን፣ ጎሳዬ በራሱ መኪና ነው፣ እኔ ዮርዳኖስ የሚባል ልጅ አለ፣ ዮርዳኖስ ይገዙ፣ ከእሱ ጋር እየሄድን ይልማ ቤት እየሄድን ነው እና እንደዚህ ቁልቁለት ሄድን። ከዛ እንደዚህ ዳገት ወጣን፣ ከዛ እንዲህ ታጠፍን፣ ከዛ ቁልቁለት ወረድን፣ ከዛ ዳገት ወጣን፣ ከዛ እንዲህ ታጠፍን ምናምን አለ። ይልማ ቤት ደረስንና ዮርዳኖስ አልኩት፣ ወይ አለኝ። ይልማ ለኤፍሬም የጻፈለት አንድ ግጥም በዚህ መነሻነት መሰለኝ አልኩት። የትኛው ብል ከአፋፍ ከገደሉ ከጋራው ባሻገር የሚለው እዚህ ጋር የጻፈ ይመስለኛል አልኩት። እና ኤፍሬምም ሰምቶ ስቋል። ይልማም ሁሌ ያችን እንትን ሲያስታውሳት ይስቃል። እና አንድ ገጠመኝ ይሄ ብያለሁ። አንተ አለህ?
ልጅ ሆኜ አማርኛ አስተማሪያችን ቅኔ ያጽፉናል እና ፊት ነው የምቀመጠው እንዲህ ጥግ ላይ። ክፍል ተማሪ ንዋይ እንደምወድ ያውቃሉ። እና ቅኔ እያጽፉ እያጻፉ አምስተኛ ስድስተኛ ምናምን ብለው ያቼ የሸንኮራ ልጅ የሸንኮራ ለጋ በመደብ ነው እንጂ አትተኛም ባልጋ ከከያኔ ንዋይ ደበበ በሏ ተባለ እና ሁሉም ተማሪ ጽፏል። እኔ ንዋይ ደበበ የሚለውን ድምቅ እያደረኩ ጽፋለሁ እና አቀርቅያለሁ። አቀርቅሬ በቃ ቀና አላልኩም። ድምቅ እያደረኩ ጽፋለሁ። ለካ እንደዚህ ብሎ ቆሞ ያዩኛል እና ጸጥ ሲል ክፍሉ ግራ ገባኝ። ቀና ስል እንደዚህ ብሎ ያል እና ድምቅ አድርጌዋለሁ። ከዛ ደብተሬን ብድግ አደረጉና እኔ ንዋይ ደበበ ብላችሁ ጻፉ ነው እንጂ ሳሉ ብያለሁ እንዲህ ያሉ እና እንደዚህ አድርገው ጥግ ያለው ተማሪ ይታየዋል። ድምቅ አድርጌ ነው የጻፍኩት። ከዛ ሳቀ ክፍል ተማሪ ምናምን እና በጥያቄውን ካልመለስክ ዘፈኑን ትዘፍናለህ አሉኝ። መለስኩኝ። ያው ሰሙ ባልጋ ምናምን የሚለውን ተርጉሜ መለስኩኝ። ከዛ በኋላ አዲስ አበባ ስቴዲየም እግር ኳስ እያየሁ፣ እሳቸው ጊዮርጊስ ደጋፊ ናቸው እና ቡናና ጊዮርጊስ ነበራቸው። ለጓደኛዬ ቦታ ይዤ ከስንት ዓመት በኋላ እኮ አየኋቸው ቦታ እየፈለጉ እና ጠሯቸው፣ መጡ። አጠገቤ ተቀመጡ። ትንሽ ስለ ኳሱ ምናምን አወራንና teacher አስታውሱኝ ምናምን አልኳቸው። አይ አስተምሬሃለሁ ምናምን ነው። ከዛ አዩኝና አላስታውሱኝም። አይ ንዋይ ደበበ ብሎ የሳለ ተማሪ አያስታውሱም አልኳቸው። እንዴ እንዴ አንተ ነህ እንዴ ምናምን አሉ። እና አሁን ምን እየሰራ ነው አሉኝ። ነገርኳቸው እንደዚህ እንደዚህ። አሀ ያኔ መክሊት ነዋ፣ መክሊትህን አውቀህ ነው ንዋይ ብለህ የሳልከው። እና የገጠመኝ በቃ ሁል ጊዜ አይረሳም።
ብዙ ጊዜ እንደውም የቋንቋ መምህራን፣ በተለይ የአማርኛ ቋንቋ መምህራን ለኪነ ጥበብ የስነ ጽሁፍ ለገጣሚዎች ጥሩ መንገድ የከፈቱ ናቸው። አንተ ለመጻፍ ምን አይነት ድባብ ትፈልጋለህ?
ብዙ ጊዜ ዜማ ከመጣልኝ walk ማድረግ ነው ደስ የሚለኝ፣ እየሰማሁኝ በ earphone እየሰማሁ እና walk እያረኩኝ ነው እንትኑ የምጨርሰው። ከዛ በኋላ ቤት ገብቼ መጻፍ ነው። እንደ ቁጭ ብዬ ምናምን እየሰማሁ እንትን አይለኝም። Walk ማድረግ እያረኩ ሳዳምጥ ከዛው በሀሳቡን ጨርሰዋለሁ፣ ወይም ምን እንደሚፈልግ ዜማው idea ውን እዛው ላይ እንትን እለዋለሁ። Idea ው ከተገኘ
Walk ስታደርግ አካባቢውንም ታያለህ።
የኔ አካባቢ ደግሞ ይመቻል። ጫካ ነው ፈረንሳይ፣ በቃ አሪፍ ነው።
ብዙ የጥበብ ሰዎችም እዛ ጋር ፈልቀዋል፣ አትሌቶችን ጨምሮ።
ፈረንሳይ በጣም በብዙ በ art በኩል ምንም እንትን የለውም።
ግን ከሌሎች የተለየ ነህ አንተ። አሁን ድባብ ሲፈልግ walk የሚያደርግ አንተን ሰማሁ።
እኔ እንደሱ ነው።
መጽሐፍ የማሳተም እንትን አለ?
የመድብል ግጥሞች? አይ እንግዲህ እንደሱ አስቤባቸው ተጨንቄ እንደዚህ እንትን ያልኳቸው የለም። ግን ሰዎች አንዳንዴ ፌስቡክ ላይ ዝም ብዬ እንደ እንትን የምጽፋቸው ነገሮች ይሉኛል፣ ለምን ሰብሰብ አታደርጋቸውም አይነት። ግን ለመድብል ይበቃሉ ወይ አላቅም፣ ወይ ደግሞ ትንሽ ጊዜ ይፈልጋል ብዬ አስባለሁኝ። እና ግን ምኞቱ አለኝ፣ ፍላጎቱም አለኝ። ቢያንስ አንድ የመድብል መጽሐፍ የማሳተም ፍላጎት አለኝ። ግን እንዲሁ የምጭራቸው ነገሮች አሉ ዝም ብለው።
አዎ፣ በዘፈን ውስጥ የገለጽክልን ስሜት ደግሞ ወረቀት ላይ ደግሞ በመጽሐፍ ሲሆኑ ደግሞ በሌላ ስሜት ማግኘት የሚፈልጉ አድናቂዎች አሉ። ያንን አስቤ ነው። ምክንያቱም ብዙ የግጥም መጽሐፎች አሁን እየታተሙ ነው። ብዙ ገጣሚዎች ደግሞ በተለያዩ የመድረክ ዝግጅቶች ላይ ዝግጅቶቻቸውን ሲያቀርቡ እያየን ነው። የጻፉትን ጽሁፍ እንዴት ራሳቸው እንዴት እንደሚያቀርቡት እያየን ነው። ይህም ትልቅ እመርታ ነው፣ ትልቅ እንትን ነው። ስለዚህ ከአንተም ይጠበቃል።
እንግዲህ ወደፊት እንደዛ ብዬ አስባለሁ። በቀደም የለቀኳት አንድ ግጥም ነበረች። አሁን የዓለም ውጥንቅጥ የመከራዋ ምጥ እንደዚህ መሆኑን ቀድሜ ባቅ ኖሮ ኧረ አልወለድም ብዬ እደበቅ ነበር ከእናቴ ሆድ ጓሮ እያልኩኝ ብሶቴን ጀምሬ ለመጻፍ ደግሞ እናቴን ሳያት ተንቀጠቀጠብኝ ብዕር ያዝኩበት የቀኝ እጄ መዳፍ።
በለው እስኪ።
ለካንስ ወደ ዓለም ባልመጣ ጭራሽ ባልፈጠር እንኳንስ ልጆቼን እናቴንም እንኳን አላያትም ነበር የሚል ግጥም ዝም ብዬ ፎቶ እንትን ብዬ ለቅቄ ነበርና እንደዚህ አይነት ነገሮች ሰዎች ትንሽ entertain ያደርጓቸዋል።
አዎ እኮ እንደዚህ አይነት ነገሮችን እንጠብቃለን።
መሰረቴ እናቴ ናት እና ባልፈጠር ኖሮ ብዬ እንዳልማረር እሷ በእሷ ደግሞ እኔ በእኔ ደግሞ ልጆች ተገኝተዋል የሚለውን እንትን ለማምጣት
እኮ እንደዚህ አይነት ስሜት ጫሪ የሆኑ ነገሮች ያስፈልጋሉ።
እንዲህ በደንብ አስቤበት ወደፊት።
አስብበት። አዎ፣ ያንተ ያው የምንጊዜም ድምፃዊ የምትወደው ንዋይ ነው። ከሱ ዘፈኖች በተለይ የትኛው?
ወይኔ ከባድ ነው ከንዋይ ዘፈን መምረጥ። ግን እንዳልኩ አልዋሽምን፣ ይሄ ትዝታም ስላለብኝ ቅድም ያወራው ገጠመኝ አልዋሽም፣ ለእኔ በቃ ይለይብኛል። የዜማው በቃ ሲወርድ ሲወጣ ያለው climax ኡ በጣም ነው የሚገርመኝ።
እኔ ደግሞ ንዋይ ብዙ ስራዎች አሉት።
አልዋሽም፣ ምን አስቀድማለሁ?
ሁለት አሉኝ። አንደኛው የፍቅር እመቤት ጓዴ ትዳር የሚለው ዘፈን ከሮሃ ጋራ ዳራ ዳራራ ናራ እሱ ዘፈን በጣም ይገርመኛል። ከዛ በእንትን ዘፈን ደግሞ የማቆንጆ
የማነሽ እሱ ለኤልያስ ማመል ሲሰራ ነበር ታውቃለህ?
አላወኩም።
ኤልያስ እጅ ላይ ሁሉ ነበር። ኤልያስ ነበር የተሰራ። ኤልያስም እያወራ ነበር በቀደም ዩቲዩብ ላይ እየሰማሁት ነበር።
እሷ ዘፈን በቃ ሲገልጸው እንትኑ በቃ የማነሽ ውብ ቆንጆ የማነሽ በጣም እንትን ይለኛል። ከንዋይ ከሌሎች ደግሞ ውስጥ የቀረ የማትረሳው በዜማ አካሄዱም በግጥሙም ሌላ ይኖራል?
እኔ እንዳልኩ ሁሉንም እሰማለሁ። ያው ንዋይን አስበልጣለሁ እንጂ ሳልሰማ አልውልም የድሮ ዘፈኖችን። እና የጎኔ ባላማገር በጣም ነው አዎ፣ በጣም የሚገርም ብዙ ነገሮችን የያዘ ከዘፈን በላይ ነው።
ቴዲ ታደሰ። ይልማ ገብረአብ፣ አበበ መለሰ።
በቃ አዎ፣ እዛ ላይ ያለው ራሱ እኔ አላውቀውም bass የሚጫወተው ምናምን በቃ ሙዚቃውን ስሰማው ካሴቱን እንዴት ደስ ይለኛል።
ኢትዮ ስታር ናቸው አይደል?
ይሄ bass line ኑ እምዬ ኢትዮጵያ ላይ ምናምን ያሉት እንትኖች እና የጎኔ ባላማገር በጣም በጣም ይለይብኛል። ሰው መሰረቱ ኤፍሬም ብዙ ዘፈኖች አሉ። ስንት ትመርጣለህ? ከባድ ነው እና ብዙ አሉ። የጸጋዬ የነፍሴ ጥላ የሚል ዘፈን አለ አሁን ንጋት ካሴት ላይ በጣም idea ው የሚገርመኝ ይልማ ነው እሱም እና ብዙ ዘፈኖች አሉ። ስንቱን ትጠራለህ? ምንም ያልጠላም የድሮ ዘፈኖችን።
ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተልን ያለው። በመጨረሻም እስቲ መልእክትህን።
አሁን በእኔ ውስጥ ብዙ ሰዎች አሉ። ብቻህን ምንም አይደለ፣ የትም አትደርስም። ሰዎች ከጎን ያስፈልገዋል እና የምትጽፈውን የሚያነቡልህ ሰዎች ራሱ አንተ ቦታ ውስጥ አንተ ሙያ ውስጥ ቦታ አላቸው እና የቅርብ ጓደኞቼን በሙሉ ቤተሰቦቼን፣ ወንድሞቼን ሁሉንም አመሰግናለሁ በጣም። ደርዬ አንተን በድጋሚ ስላየሁህ በጣም ደስ ብሎኛል። እግዚአብሔር ጤናን ይመልስልህ።
በጣም ነው የማመሰግነው። ከታዴ ጋር የነበረን ቆይታ ይሄ ነው። እንግዲህ ከታዴ የምትማሩ በተለይ በወጣትነት እድሜ ክልል ያላችሁ ተስፋ መቁረጥ የለም፣ እንዴት መስራት እንደሚቻል እንዴት ማደግ እንደሚቻል ብዙ ትምህርት ሰጥቷል። በየሰፈሩ፣ በየመንደሩ፣ በየቲያትር ክበቡ ያላችሁ ልፉ፣ ድከሙ፣ ትልቅ ቦታ ትደርሳላችሁ። ትልቅ ምሳሌ ነው ታዴ። የነበረን ፕሮግራም የዛሬው ይህንን ይመስላል። ታዴ በጣም ነው የማመሰግነው።